ወደ እስልምና ከገባው ግፋ ካለ ወደ በቃ በዛ ከተባለ ወደ 3 ዓመት ይጠጋኛል። 2 ዓመት ወደ 3 ዓመት አካባቢ ይጠጋል። ቤተሰቦቼ ክርስቲያን ነበሩ። እናቴም አባቴም ወንድሞቼም እህቶቼም ሁሉም ኦርቶዶክስ አማኝ ነበሩ። ቤተሰባችን በሙሉ እንዳለ ዘሮቻችን ማለት ይቻላል የኦርቶዶክስ አማኝ ናቸው። ስሜ ረቂቅ አሰፋ ጌጤ ይባላል። እና ይህን ይመስላል የመጀመሪያ ማለት ነው። እና ከልጅነታችን ጀምሮ በኦርቶዶክስ ቤተክርስቲያን ውስጥ ነው ያደግነው። በመሀል ግን ምን happen አደረገ? የእኛ የቤቱ ታላቅ ወንድማችን እምነቱን ቀየረ፣ ወደ ፕሮቴስታንት ገባ ማለት ነው። ወደ ፕሮቴስታንት ማለት ቤተሰቦቼ በጣም አጥባቂ ናቸው እንዳልኩሽ፣ ገዳም ይሄዳሉ ምናምን፣ ዝክር ይደረጋል ቤት ውስጥ ምናምን ነገር። እና ወንድሜ የዩኒቨርሲቲ ተማሪ በነበረበት ሰዓት ወደ ፕሮቴስታንት ይገባል። በቃ መጽሐፍ ቅዱስ ማንበብ ይጀምራል ምናምን ምናምን ነገር። ከዛ ቤት ውስጥ መጽሐፍ ቅዱሶች አሉ ምናምን፣ ግን ገልጠን አንብበናቸው ምናምን ራሱ አናውቅም ነበር። ከዛም በኋላ ወንድሜ ፕሮቴስታንት ከሆነ በኋላ መጥቶ እኛን መስበክ ጀመረ ማለት ነው። ከዛ እናትና አባቴ ይቆጡታል። እረፍ፣ ቤት ውስጥ አትስበክ ምናምን ነገር፣ በቃ ልጃችን አበደ ምናምን ብለው ወንድሜን ይቆጡት ነበር፣ ያገሉትም ነበረ። ከዛ እኔን በጣም ይጠብቁኝ ነበረ። በቃ አንተ በቤተ ክርስቲያን ዲያቆን ሆነህ የወርቅ መስቀል ይደረግልሃል፣ በቃ አንተ ነህ ፍትሐት የምታደርግልን ስትሞትም የምትጸልይልንም ምናምን ነገር ይሉኝ ነበር ማለት ነው። እና በጣም ይጠብቁኝ ነበር ማለት ነው። ከዛ ወንድሜ ያው ቤተሰቡን መስበክ ሲጀምር እኔ ጋር ደረሰና እኔንም መስበክ ጀመረኝ። ከዛ inspire አደረገኝ መጽሐፍ ቅዱስ እንዳነብ ምናምን ነገር ገፋፋኝ ማለት ነው። ከዛ መጽሐፍ ቅዱስን ማንበብ ጀመርኩኝ ማለት ነው። ከዛ መጽሐፍ ቅዱስን ማንበብ ስጀምር ለስዕላት አትስገዱ የሚለውን ጥቅስ ሳገኝ እቤት መጣላት ጀመርኩኝ ከእናቴ ጋር ማለት ነው። ይሄ ነገር እኮ አይልም ምናምን ሲላት በቃ ይሄ ቤተሰባችንን ሊበክለው ነው፣ በቃ ለስዕል አትስገዱ እያለ ይኸውና ይሄኛውም ትንሹም ጀምሯል፣ በቃ በቅርቡ ይሄም አህዛብ መሆኑ አይቀርም ምናምን ነገር ተባለ ቤት ውስጥ። ከዛ በዚህ ጀመረ፣ የመጀመሪያ ጊዜ በዚህ ጀመረ። ከዛ መጠየቅ ጀመርኩኝ ምናምን ምናምን ነገር ማለት ነው። ከዛም በኋላ በቃ ጎበዝ ክርስቲያን ሆንኩኝ፣ ቤተክርስቲያን መሄድ ጀመርኩ ምናምን ነገር ማለት ነው። ከዛ ግን አንድ ውስጥ ያልቀበል ያለው ነገር ጥያቄ ይፈጥርብኝ ጀመር ማለት ነው። Especially ደግሞ astrophysicist የመሆን እቅድ ነበረኝ። ዩኒቨርሲቲ ገብቼ ምናምን astrophysicist የማጥናት እቅድ ነበረኝ እና astronomy ላይ የተጻፉ ጽሁፎችን ማንበብ ደስ ይለኛል። አርኪኦሎጂ ላይ ምናምን ነገር የተጻፉ ጽሁፎችን ምናምን ማንበብ ደስ ይለኛል እና ይሄ አጽናፈ ዓለሙን በደንብ አድርጌ ነው observe የማደርገው ምናምን ነገር በጣም ነበር የማነበው ማለት ነው። ከዛም በኋላ ግን የስላሴ አስተምህሮት ምናምን ነገር ምንም ሊገባኝ አልቻለም በጭራሽ ማለት ነው። በብዙ አይነት መንገድ ያሳየኛል ወንድሜ ያስተምረኛል ምናምን ነገር፣ ከእሱ ጋር አብሮ church ይዞኝ መሄድ ጀመረ ማለት ነው። እና ከኔ ጋር አብረህ church ትሄዳለህ፣ እዛ ትማራለህ ምናምን ብሎ ቴዎሎጂ እሱ ሲማር አብሬ እሱ ጋር ምናምን ገብቼ እማር ነበር፣ አዳምጥ ነበር ምናምን ነገር፣ ጸሎት ያደርጉልኝ ነበረ። ያው ኦርቶዶክስ ለምኜ ማተቤን ሳልበጥስ እነሱ ጋር አብሬ እሄድ ነበረ ማለት ነው። ከዛም በኋላ ግን አልዋጥልህ አለኝ። በተለይ ደግሞ አምላክ መጥቶ ሞቷል ምናምን ምናምን ነገር ሲሉ እንዴት ይህንን አጽናፈ ዓለም የፈጠረ አምላክ እንዴት መጥቶ ይሞታል? እስራኤል በረሃ ላይ እንዴት ይንከራተታል? የሚለው የኔ ጥያቄ ነበር። አምላክ እንዴት ሰው ለመሆን ተገባው ምናምን ነገር ብዬ ጠይቅ ነበር። ከዛ በፊት ግን ስለ እስልምና ምንም የማውቀው ነገር የለም። እስልምና ሲነሳ ትዝ የሚለኝ በቃ ነቢዩ መሐመድ በቃ የሚመለኩ ነበር ይመስለኝ። ሰሉ አለ ነቢ፣ በቃ እሳቸውን ሙስሊሞች የሚያመልኳቸው በቃ የሆነ የመጨረሻ በቃ final destination ብዬ ነበር ያሰብኩት። እስልምና የሚባል እምነት እቀላቀላለሁ የሚል ሀሳቡም አላማውም ራሱ የለኝም። በቃ ለሙስሊሞች ራሱ ጥሩ አመለካከት ራሱ የለኝም ማለት ነው። እና በቃ ያስጠሉኝ ነበረ። ወላሂ እዚህ አፉ በሉኝ። በሰዓቱ በጣም ነበር የሚያስጠሉኝ ሙስሊሞች ማለት ነው። በቃ እና የሆነ ከእነሱ ጋር ህብረትን መፍጠር ምናምን አልወድም ነበር ከሙስሊሞች ጋር ምናምን ማለት ነው። እና የሆነ ሲያወሩኝ ምናምን ነገር ራሱ ምንድን የሆነ ኮተት ነው መስሎ የሚታይ፣ በጣም ነበር የምጠላቸው የነበረው ማለት ነው። ከዛም በኋላ እንደዛ አድርጌ እመራመር ነበር ምናምን አጠና ነበር ምናምን፣ ግን በቃ ምንም አልዋጥልህ አለኝ። በቃ በተለይ አምላክ መጥቶ ሰው ሆኖ ሞቷል። ከእንደገና ዘፍጥረት ላይ ያሉት ደግሞ ገነት ምድር ላይ ነበረ የሚለው አስተምህሮ ደግሞ ምንም አልዋጥልህ አለኝ ማለት ነው። ገነት ምድር ላይ ከሆነ ታዲያ ክርስቶስ መጥቶ ከገነት አልተባረርንም ምናምን ነገር ብዬ ጥያቄ ማንሳት ጀመርኩ። አይ በዚህ ልክ መፈላሰፍ የለብክም፣ በቃ አንተ specially ማተኮር ያለብህ gospel ላይ ነው፣ በቃ ወንጌሎቹ ላይ ነው ማተኮር ያለብህ። እነሱን አንብብ፣ የማቴዎስ፣ የሉቃስ፣ የዮሐንስ እነዚህን ወንጌሎች አንብብ። ከዛ የጌታ መንፈስ ይጠጋል ምናምን ነገር እያለ ወንድሜ የሚሰብከኛል ምናምን። Even የአደባባይ የመንገድ ላይ ስብከት ሲሰራ እሱ ይዞኝ ይወጣል። By the way አሁንም ፕሮቴስታንት ነው እሱ፣ ሰባኪ ነው። እዚህ ቲክቶክ ላይ አየዋለሁ። እኔ block አድርጌዋለሁ። እኔ block አድርጌዋለሁ። ያው የሚያውቁ ያውቃሉ፣ ወላሂ ብዙ ልጆች ያውቃሉ። እና ከዛም በኋላ በጣም ክርክር ውስጥ ገባው ከእሱ ጋር ማለት ነው። ከዛ ደግሞ አንድ ለቤተሰባችን ቅርብ የሆነች እንጦጦ ማርያም ቤተክርስቲያን እሙሃ የምትባል ነበረች እና እሷ ጋር እየሄድኩኝ አባቶችን ታገናኘኝ ነበር። እሷም ትንሽ ታውቃለች እና እጠይቃት ነበር ስለ መጽሐፍ ቅዱስ ምናምን እጠይቃት ነበር። ከዛ አንዳንድ ጥያቄዎችን ስጠይቃት ምናምን ኧረ ይሄ ልጅ በቃ ወጥቷል እኮ፣ በቃ ከእምነት ወጥቷል፣ ቄዳር መጠመቅ አለበት ምናምን ትላለች። እንደዚህ አይነት ጥያቄ አይጠየቅም። ይህን የሚያውቁት የገዳም አባቶች ናቸው፣ ትልልቅ ሊቃውንቶች ናቸው የሚያውቁት። አንተ በዚህ ጭንቅላትህ በቃ ይሄንን ማወቅ አይገባክም። አንተ ውዳሴ ማርያም ነው ማንበብ ያለብህ። መጽሐፍ ቅዱስም ካነበብክ ወንጌል አንብብ። እዚህ ታሪክ ውስጥ ገብተህ መፈላሰፍ የለብህም። ወደፊት ትደርስበታለህ። ይህን መጠየቅ አይገባም ምናምን ይላሉ ማለት ነው። ከዛ እኔ የምጠይቀው ሰው ሳጣ በቃ ቅርብ ላይ ያለው ወንድሜ ነው፣ እሱን ነው የምጠይቀው በቃ። ከዛ እሱንም ስጠይቀው በቃ ይሄ ነው የሚባል በቃ የረባ መልስ ለእኔ ለውስጤ ምናምን ነገር ምንም ሊሰጠኝ እንትን አይልም ማለት ነው። ከዛም በኋላ በመሀል በቃ እንደዚህ እኔም ያው ክርስትና ላይ የሆነች የገባኝ ጭምጭምታ ነበር። በቃ ማለትም የሆነ ክርስትና ላይ የገባኝ የተወሰነ እውነታ ስለነበረ ያችን እውነታ ይዤ ሰዎችን ካልሰበኩኝ ምናምን ነገር ማለት ጀመርኩኝ። እና እኔ ያወቅኩትን የክርስትና እውቀት ወስጄ በቃ ሰዎች ምናምን መስበክ ጀመርኩኝ። እና መጀመሪያ ልሰብኮ የሞከርኩት ልጅ አብዱልሐሚድ ይባላል። IT department ነው እሱ ልጅ እና አብረን ነበርን። ከዛ ጠየቅኩት ማለት ነው። ልሰብከው ሞከርኩኝ ማለት ነው። ከዛ ልሰብከው ሞከርኩኝና ከዛ በመሀል ያው የሆነ ጥያቄ ሳነሳበትና እየመለሰ አስቸገረኝ እና በጣም nervous መሆን ጀመርኩ ማለት ነው። ከዛ በዛን ሰዓት ላይ በጣም ነቢያችን ሰለላሁ ዐለይሂ ወሰለም መዝለፍ ምናምን ጀመርኩኝ ማለት ነው። ከዛ በቃ ከእሱ ጋርም በቃ መደባበር ጀመርን፣ መቀያየም ጀመርን። በቃ እንደዚህ አትናገር ምናምን ነገር ይለኝ ጀመር ማለት ነው። ከዛ በጣም አጥላላ ነበረ። በቃ ምን ታመጣላችሁ ምናምን እያልኩኝ እሳደብ ምናምን እንል ነበር ማለት ነው። ከዛም በኋላ ከዕለታት አንድ ቀን እንትን ሰጠኝ ማለት ነው። በቃ አውፍ እንባባል፣ በቃ ይቅር በለኝ ምናምን ነገር አለኝ። ረመዳን ሲደርስ አካባቢ ነው መሰለኝ። በቃ ካስቀየምኩ ይቅር በለኝ ምናምን ነገር አለኝ ማለት ነው። ከዛ በቃ እሺ ይቅር ብያለሁ ምናምን ነገር፣ especially ሙስሊሞችን በቃ የሆነ ገዳይ ምናምን አድርጌ ነበር ምስለው ወላሂ ላት በቃ ይሄ ገጽታ ማጥፋት እስልምና ላይ ተሰርቶበታል ማለት ይቻላል። በቃ እኛ ክርስቲያን ሆነን እንደዛ ነበር የምንስለው። በቃ በተለይ በቃ ኢጃቤ እንደዚህ ኢቃም የለበሱ ሴቶች ሳይ አላሁ አክበር ስፈራቸው ማለት ነው። በፊት በህልሜ ምናምን ሁሉ ሊመጡ ነበር ማለት ነው። በጣም ነበር የምፈራው። ከዛ ደግሞ እንደዚህ ጺም ያሳደጉ ሰዎች ምናምን ሳይ ደግሞ ምናምን ነገር በቃ አሸባሪ ናቸው ምናምን ይባል ነበረ። በቃ እኛ በነበርንበት አካባቢ ምናምን ነገር በጣም ነበር የምንፈራው ምናምን ማለት ነው። እንኳን እንደዚህ ስለ እስልምና ልንማር ማለት ነው። ከዛም በኋላ የእንትናን ታሪክ ሰጠኝ ማለት ነው። የጁልቡጃደይን የጆንያውን ታሪክ ሰጠኝ ማለት ነው። ከዛ ይሄንን ታሪክ እስኪ አንብቡ፣ ነቢያችን ሰለላሁ ዐለይሂ ወሰለም ያው የሚዘለፉ ሳይሆኑ የሚወደዱ ናቸው ምናምን ነገር ብሎ ሰጠኝ። ከዛ ወሰድኩና ቤት ምናምን ሰማሁት ማለት ነው። ከዛ ከሰማሁት በኋላ የሆነ ነገር feel አደረግኩ ማለት ነው። በቃ ሰሃቦች እንደዚህ የሚሆኑላቸው ምን አይነት ነብይ ቢሆኑ ነው ምናምን ነገር፣ ማለትም ማን ናቸው እሺ ስለ እሳቸው ምናምን ነገር ብዬ ስለ እሳቸው ማንበብ ምናምን ጀመርኩኝ ማለት ነው። ከዛም በኋላ እሱንም መጠየቅ ጀመርኩ። ከዛ ብዙ ሀዲሶችን ምናምን ነገር ይነግረኝ ነበር ማለት ነው። እንደዛም ሆኖ ግን በቃ ይስበኝ አልነበረም ማለት ነው። ከዛ የሙስሐብን ታሪክ ሰማሁኝ ማለት ነው። ከዛ በቃ ሰሃቦች ለነቢያችን ሰለላሁ ዐለይሂ ወሰለም ያላቸውን ፍቅር ስሰማ በቃ ወላሂ መቆጣጠር አቃተኝ። በቃ ስሜቴን ማለት ያሳብቅብኛል ማለት ነው። በቃ ነቢያችንን መውደድ ጀመርኩኝ። ግን በቃ እንዴ ለማን አባቱ ምናምን ነገር፣ እኔ ኦርቶዶክስ ነኝ፣ ክርስቲያን ነኝ፣ የድንግል ማርያም ልጅ ነኝ። ለምንድን ነው ነቢዩ መሐመድን የምወደው ምናምን፣ ማናቸው እሳቸው ምናምን ነገር እያልኩ ውስጤን እንትን ማለት ጀመርኩ ማለት ነው። በቃ መጠየቅ ጀመርኩ ውስጤን ማለት ነው። በቃ መሸነፍ አልፈልግም። በቃ እንትኖች ጋር ስሄድ አስመስላለሁ ማለት ነው። ማታ ግን እንቅልፍ የለም፣ ማታ እንቅልፍ የለም ምናምን። ከዛ የእነሱን በቃ የሙስሊሞችን culture ምናምን ጠጋ ብዬ ምናምን ምናምን ነገር ማዳመጥ መስማት ምናምን ጀመርኩ። ከዛ ትንሽ ቃላት መለቃቀም ተጀመረ። አላሁመ ሰሊ አላ መሐመድ የሚል መንዙማ ምናምን መለቃቀም ተጀመረ። ከዛ እኔ እኮ ሙስሊሞች ደስ ይሉኛል የሚባል ነገር ደግሞ ጀመርኩኝ ማለት ነው። ከዛ እቤት ውስጥ ምን አሉ፣ ይህ ልጅ ከሙስሊሞች ጋር መዋል ጀምሯል። ይኸው የሙስሊሞችን የእስላሞችን መጽሐፍ ነው የሚያነበው፣ እስላም ሆኖ ይኸው ከእድር ሊያስወጣን ነው ምናምን ነገር እያሉ፣ በዘራችን የሌለ ሊያዋርደን ነው ምናምን ነገር እያሉ ቤተሰቦች ይቀልዳሉ ምናምን ነገር ማለት ነው። እንደዚህ እያሉ ይሳለቃሉ ማለት ነው።
ከዛ በቃ አሁን ጻድቃኔ ማርያም ትመላለስ ነበር እናቴ እና በቃ አሁን ጻድቃኔ ማርያም ሲደርስ እንሄዳለን፣ ገዳም እንሄዳለን፣ እዛ ትጸበላለህ እንጂ አንተ ልጅ ጤነኛ አትመስለኝም፣ ከእስላሞች ጋር መዋል ጀምራል፣ የእስላም ስጋ በላህ እንዴ ምናምን አለች። ከዛ አንድ ቀን እንደውም የሙስሊም ስጋ በልቼ ምናምን አንድ ወር ሙሉ የሚካኤልን ጸበል ጠጥቻለሁ እየተመላለስኩኝ ጧት ጧት ማለት ነው። እና ከዛ በቃ በዚህ መሀል ላይ ምናምን ነገር በጣም መሳብ ጀመርኩኝ በእስልምና ማለት ነው። ከዛ ጨመረልኝ የያሲን ኑሩን የውመል ቂያማ ታሪክ ምናምን ሲሰጠኝ ጭራሽ ደግሞ እኔ ስለ astronomy በጣም ነበር የማጠናው፣ አነብ ነበር ምናምን ነገር እና የኢትዮጵያ Space Science Society አዲስ አበባ ዩኒቨርሲቲ science faculty member ነበርኩኝ እዛ እና በጣም ነበር ማነበው ምናምን ነገር ማለት ነው። እና ጭራሽ ስለ የውመል ቂያማ ምናምን ሲሰጠኝ በቃ የሆነ የሚያሳምን ሆኖ ታየኝ ማለት ነው። ወላሂ ማናቸው እንደዚህ ያብራሩት ምናምን ስል ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አድርገው አብራርተውታል እኮ፣ ከዚህም ይብሳል እኮ፣ ቁርአን ላይ እኮ ገልጠህ ብታነብ ከዚህም ይብሳል ምናምን ነገር አሉኝ ማለት ነው። ከዛም በኋላ መጀመሪያ እስኪ ቁርአን እናስነብበኝ ምናምን ነገር አልኩትና አንድ ጓደኛዬ ያው በእንትን ነው፣ ያው ባለማመን መንፈስ አለ አይደለ የሆነ ያው ካነበበልኝ በኋላ ለመሳደብ ማለት ነው። ያው ውስጤ ግን የሆነ ነገር እኮ feel አድርጓል ማለት ነው። ማታ ማታ እንቅልፍ አልተኛም ማለት ነው። ማታ ማታ በቃ ረጅም ሰዓት ምናምን አስባለሁ፣ ጉግል አደርጋለሁ። ከዛ ደግሞ ከራሴ ጋር እጣላለሁ ማለት ነው። ኧረ በለው ቅድስት ድንግል ማርያምን ልከዳ ነው እንዴ ምናምን ነገር እላለሁ ማለት ነው። ስንት ቀን እንደዛ አነብ ስለነበር ምናምን ነገር ማለት ነው። ከዛ ውስጤ ግን እንትን ይል ነበረ፣ በቃ ይጋጭ ነበር እርስ በርሱ ማለት ነው። በተለይ ስለ የውመል ቂያማ፣ ስለ ቀብር ቅጣት ምናምን ነገር ከእንደገና ደግሞ እነዚህ ሳይንሳዊ evidence ኦች especially ስለ Big Bang theory explain የተደረጉት ከቁርአን የተረጋገጡትን ነገሮች ምናምን ነገር ሳይ በቃ እንትን እል ጀመር፣ እሳብ ጀመር ማለት ነው። ይሄማ የሆነ ነገር ይኖረዋል ምናምን ነገር ማለት ጀመርኩ ማለት ነው። ከዛ እስኪ ስለ ቁርአን እስኪ ንገረኝ ምናምን ነገር አልኩት ጓደኛዬን ማለት ነው። ከዛ እኔ ደግሞ እንደዚህ astronomy ላይ እና ፊዚክስ ላይ በጣም ጎበዝ ስለነበርኩኝ ገልጦ ያሳየኝ መጀመሪያ እንትን ነው ይሄ ሱረቱል ሸምስን፣ ሱረቱል ቀመርን፣ ከእንደገና ሱረቱል ሙልክን ገልጦ አሳየኝ ማለት ነው። ከዛ ሱረቱል ሙልክ ላይ ምን የሚል አለ መሰለሽ? እስኪ ቀና ብለህ ተመልከት በአረህማን ስራ መዛነፍ ይታይካል እንዴ ምናምን ሲለኝ ወላሂ ደነገጥኩኝ ማለት ነው። እንደዛ ሲለኝ ማለት ነው። እና ተፈጥሮን እኔ የማይበት ከዛ በቃ የሆነ ነገር feel ማድረግ ጀመርኩኝ ማለት ነው። በጣም በቃ ማሰላሰል ማንበብ ምናምን ጀመርኩኝ። ከዛ በቃ ማታ ማታ ቁጭ ብዬ ስለ እስልምና አጠናለሁ። ጠዋት ተነስቼ ቤተ ክርስቲያን ሄዳለሁ ማለት ነው። ከዛም በኋላ በቃ ስለ መዳን መንገድ ደግሞ ምናምን መጠየቅ ጀመርኩኝ ማለት ነው። ከዛ ይሄን ሁሉ ሳደርግ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚመለኩ ነበር የሚመስለኝ። በቃ እስልምና ላይ ለእሳቸው የሚሰገድ የእሳቸውን ስም በመጥራት የምትድኝ ምናምን ነበር የሚመስለኝ። ከዛ ጠየቅኩኝ ማለት ነው። አይ እስልምና ላይ እኮ አላህ ሱብሃነሁ ወተዓላ ብቻ ነው የሚመለከው። አላህ 99 ስሞች አሉት፣ በእነሱ ትጠራዋለህ። ከዛ ውጭ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ናቸው፣ የአላህ ባሪያ ናቸው እንጂ ከዛ ውጭ ለእሳቸው ምንም አይነት worship አይደረግም ምናምን። እኔን ማመን አልቻልኩም ማለት ነው። አላህ ማን ነው ስል በቃ አሁን እናንተ እግዚአብሔር ብላችሁ እግዚአብሔር ይታያል አለኝ። አይታይም አልኩ። በቃ አላህ ማለት ልክ እንደዛ አይታይም፣ አይዳሰስም፣ አይደረስበትም እሱ ማለት ነው። ነቢዩ መሐመድስ ምናምን ስል አይ ነቢዩ መሐመድ እኮ ነብይ ናቸው አለ። ከዛ በጣም ደነገጥኩኝ ማለት ነው። ከዛ በእስልምና በጣም መሳብ ጀመርኩ። ከዛ በእስልምና እሺ ታዲያ ለመዳን ምንድን ነው የሚደረገው ስለው ላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ማለት ነው። በቃ ምስክርነት ማስቀመጥ ብቻ ነው። ከዛ በቃ እነዚህ አምስቱን አርካን ኢስላም አርካን ኢማን ዘረዘረልኝ ማለት ነው። በቃ ሰላት መስገድ፣ ዘካ ማውጣት፣ ሀጅ ማድረግ፣ ረመዳን መጾም ምናምን ነገር ብሎ ዘረዘረልኝ ማለት ነው። ከዛ አይ ግን አሁን የሆነ ነገር ይቀረኛል አልኩኝ። እሺ ስለ መግደልስ በእስልምና ምንድን ነው የሚባለው ምናምን አልኩት እና የገደለ ጀነት ይገባል የምትለው ቃል እኔ ወላሂ ይሄ misunderstand ከየት እንደመጣ አላውቅም። እኔ ካፊርም ብያለሁ በደንብ እንትን እለው የነበረ ነገር ነው። ከዛ የሆነ ልጅ ሰልሞ የእሱን ታሪክ ሰማሁኝ ማለት ነው። የእሱን ታሪክ ልጁ ነገረኝ። ምን ብሎ ነገረኝ? ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ አይሁድ መጥቶ፣ ምናልባት ታሪኩን ከተሳሳትኩኝ አርሙኝ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ አይሁድ ወይን ፍሬ ይዞላቸው መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ከመብላታቸው በፊት ለሰሃቦች ይሰጧቸው ነበር። የሚመጣላቸውን ሀዲያ ለነሱ መጀመሪያ ይሰጧቸው ነበር። ከዛ የዛን ቀን ግን ለሰሃቦች ሳይሰጡ የመጣላቸውን ወይን አንድ በአንድ በሉት ማለት ነው። ከዛም በኋላ አይሁዱ ከሄደ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቋቸው። ለምንድን ነው ያ ረሱለላህ ከዚህ በፊት ሀዲያ ሲመጣልዎት ይበሉ ነበረ፣ ይሰጡን ነበረ። ዛሬ ግን ሳይሰጡን ሁሉንም የመጣልዎትን ሀዲያ በሉት። ያመጣው ወይን እኮ ይመር ነበረ። ለእናንተ ብሰጣችሁ ፊታችሁን ታጠቁሩበታላችሁ ወይ ደግሞ አይጣፍጥም ብላችሁ ደስ የማይል comment ትሰጡት ነበር ብለው አሏቸው። እና እየመራቸውም ቢሆን እሳቸው በልተው በጥሩ ሙሀባና ፈገግታ ሸኟቸው። አምሲል አላሁ አክበር ወላሂ ደነገጥኩኝ። እኔ ይህን ማመን አልቻልኩም ማለት ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ለካ ይህን ያክል ናቸው እንዴ ምናምን ነገር አልኩኝ። ለካ በዚህ ደረጃ ናቸው እንዴ ብዬ በጣም ደነገጥኩኝ ማለት ነው። ከዛ በቃ እሳቸውን መዝለፍ ምናምን የሚባለው ነገር ተውኩኝና አይ ነቢዩ መሐመድ እኮ ቢከበሩም ችግር የለውም ማለት ጀመርኩኝ። ደግሞ አሁን ተገለበጥኩ። ደግሞ ነቢያችን ከመስለ አሁን ሙስሊሞች ደስ ይላሉ ከማለት ደግሞ በቃ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደስ የሚሉ ነብይ ናቸው ማለት ጀመርኩኝ ማለት ነው። ከዛም በኋላ በቃ አልቻልኩም ማለት ከዛ የሆነ ሄጂ ምናምን ቤተክርስቲያን ምናምን ነገር ገና ቤተክርስቲያኑ በር ላይ ምናምን ስትደርሺ ስዕላቶች አሉ ምናምን ትሰግጃለሽ እዛ ምናምን። ከዛ ያስጠላኝ ጀመር ማለት ነው። በቃ የሆነ ምናምን መሳለቅ ምናምን ጀመርኩ ማለት ነው። ምንድን ነው የምንሰግደው እዚህ ምናምን ስገዱ የሚል የለም መጽሐፍ ቅዱስ ላይ ትንቢተ ኢሳያስ ላይ ተጠቅሷል። ምንድን ነው ምናምን እያልኩኝ መሳለቅ ጀመርኩኝ። ያስጠላኝ ጀመር ማለት ነው። ከዛ ደግሞ ምን አለ ጧት ጧት አርብ አርብ ቅዳሜ ቅዳሜ የሆነ በዓል ይሆንና ወይ ማርያም ወይ ገብርኤል ይሆንና ምናምን እሑድ እሑድ ደግሞ ሰንበቴ ቤተሰቦች ሰንበቴ እንትን ይላሉ ያገለግላሉ። እና ጠዋት በቃ 25 ሊትር ጠላ ተሸክመን ዳቦ ተይዞ ቤተክርስቲያን ይላል። ሚካኤል ቤተክርስቲያን እናቴ ሚካኤልን ታከብራለች፣ አባቴ ደግሞ መድኃኔዓለምን ያከብራል። ተሸክመን እዛ እንሄዳለን። አስጠላኝ በቃ ጠዋት ተነስተው ና ተነስ ረቂቅ ምናምን ሲሉኝ ኧረ ወደዛ ነው አልሄድም ራሳችሁ ይዛችሁ ሂዱ ምናምን ማለት ጀመርኩኝ ማለት ነው። እነዚህ እስላሞች ጋር ገጥሟል ይሄ ልጅ በቅርቡ ይህም እንደ ታላቅየው እምነቱን መቀየሩ አይቀርም ማለች እናቴ ማለት ነው። ከዛ አይተው ቆይ አባ መጥተው ጸበል ይረጩታል ተባለና አባ ገብረ ኪዳን ይባላሉ። ቤት መጥተው ወይ ብላ ቤተክርስቲያን ደብር ናቸው እሳቸው። ከዛ መጥተው ጸበል ሲረጩ ጸበል ትረጫለህ አሉ። ምንድን ነው የጸበል አያድንም ምናምን አልኩኝ። ኧረ ኧረ እዚህ ልጅ ላይ ያለ አጋንንት አሉ። ወላሂ እዚህ ልጅ ላይ ያለው አጋንንት በጣም ያስፈራል። ከዛ አጋንንት አይደለም እኔ በቃ እኔ ጸበል እንድትረጩኝ አልፈልግም አልኩኝ። ከዛ እናቴ በግድ ይዛ ጸበል አስረጨችኝ ማለት ነው። ከዛ ጮኸ ውጣ ምናምን ነገር ብለው ጸበል እንደዚህ በጣሳ ውሃ ይዘው ረጩብኝ ማለት ነው። ከዛ ምንም አልመሰለኝም እሱ ራሱ ማለት ነው። ከዛ እያስጠላኝ መጥቷል። ወላሂ መስገዱ ጾም እየተባለ የሆነ ትርጉም አልባ እየሆነብኝ መጣ ማለት ነው። በቃ የሆነ ድካም በቃ ዝም ብሎ የሆነ ምንም ጥቅም ለሌለው ነገር sacrifice ማድረግ ሆነብኝ ማለት ነው። ከዛ በቃ በጣም መሳቤ በጣም እየበረታ መጣ ማለት ነው። ጭራሽ መንዙማ ስሰማ ከእንደገና ደግሞ የሙሐመድ አወል ባህነዛ ዘልቄ የሚለውን የሰሃቦችን ታሪክ የሚያትተውን መንዙማ ጓደኞቼ ይከፍቱት ነበር። ከዛ እሱን ስሰማ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ምን ያክል ለሳቸው ፍቅር እንዳላቸው ሳስበው ወላሂ ላዚም በቃ ከቁጥጥር ውጭ ሆነ ማለት በቃ ማለትም ልክ አጣሁኝ። ወላሂ የሆነ በቃ ማለት መቆጣጠር አልቻልኩም። በቃ እኔ ሀቂቃውን ስናገር ማለት በቃ ከቁጥጥር ውጭ ሆነ። ምን ያክል ተወዳጅ ነብይ ቢሆኑ ነው ይሄን ያክል ዋጋ የሚከፍሉላቸው? እሳቸው ማን ናቸው? በቃ እኔ በቃ የእሳቸው ወዳጅ መሆን አለብኝ አልኩኝ። ከዛ በቃ እንደዚህ ማለት ጀመርኩ ጓደኞቼ ጋር በቃ እኔ አሁን ብሰልምስ ምን ትላላችሁ ማለት ጀመርኩኝ ቀስ ብዬ ማለት ነው። ከዛ ብሰልምማ እኛ እኮ በጣም ነው ደስ የሚለኝ እኮ ከጀሃነም እሳት ነጃ ትወጣለህ ምናምን ነገር እያሉ ዳዋ ሲያደርጉልኝ በጣም ተሳብኩኝና ከዛ ረመዳን I think አስራ ምናምነኛ ቀን ላይ ነው መሰለኝ 15 16ኛ ቀን ላይ ነው መሰለኝ በቃ እኔ መስለም እፈልጋለሁ አልኳቸው። ከዛ ቤተሰቦችህስ አሉኝ። መጀመሪያ የጠየቁኝ እሱን ነው። ቤተሰቦችህስ አሉኝ። የራሳቸው ጉዳይ አልኳቸው። ከዛ አይ ስለ እናትና ስለ አባት እኮ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ምናምን ሲሉኝ ጭራሽ ደግሞ ማለት ነው ወላሂ በጣም over ሆነብኝ ማለት ነው። በቃ እኔ ሰልሜማ እኔ የገባኝን እውነት ለእነሱ ነግራቸዋለሁ። ካልሆነ ወንድ ልጅ ነኝ እኔ ከቤትም ያባሩኝ ከፈለገ እኔ ሰርቼ እኖራለሁ። ወላሂ እኔ አእምሮዬ ሰላም እንዲያገኝ እሰልማለሁ አልኳቸው። ወላሂ በጣም ደስ ይለናል እኮ አሉኝ። ከዛም በኋላ ኢሻ ሰላት ላይ ምናምን መስጊድ ውስጥ ምናምን ነገር በህዝብ ፊት ሻሃዳ ያዝኩኝ ማለት ነው። እና ያቺ ቀን በጣም ነው ደስ የምላት። ተክቢራ ተደረገ ምናምን። ከዛ ብዙ ወንድሞች ጀለብያ ገዝተው ሰጡኝ፣ ቁርአን ሰጡኝ፣ መድረሳ እናስገባሃለን ምናምን ብሎ ቃል ገቡልኝ፣ ተስቢ ሰጡኝ፣ ሽቶ ገዙልኝ ምናምን በጣም ብዙ ፍቅር አሳዩኝ ማለት ነው። ከዛ በጣም ደስ አለኝ፣ በቃ ተሳብኩኝ ማለት ነው። ከዛ በኋላ ጓደኞቼ ኢቲካፍ እንገባለን አሉ። ኢቲካፍ እንገባለን ሲሉ እኔም እገባለሁ አልኳቸው። ከዛ የገዙልኝን ጀለብያ የሰጡኝን መቅሪብ ላይ ኢሻ ላይ የተሰጠኝን ጀለብያ ለብሼ ቤት ገባሁ። ከዛ ቤት ስገባ ቤተሰቦቼ ደነገጡ ደነገጡ። ከዛ አባቴ እንዴ እንዴ ያ ባለሱቁ ሸምሱ መስሎ መጣልሽ አለ ለእናቴ ማለት ነው። እንደ ባለሱቁ ሸምሱ ኮፍያ አድርጎ ጀለብያ ለብሶ እኔ ዲያቆን ሆኖ የወርቅ መስቀል እገዛለታለሁ ብዬ አስቤ፣ አረ ጉድ ነው። ማን የረገመን ግን ልጆቻችን ጠቅላላ አሕዛብ ሆኑ እኮ። ያኛው ትልቁ ፕሮቴስታንት ሆነ፣ ይሄኛው እስላም ሆነ፣ ከእድር ሊያባርሩን ነው ምናምን ነገር ብሎ ቤተሰቦቼ ጮሁ ማለት ነው። የራሳችሁ ጉዳይ አልኳቸው። የምታመጡትን አምጡ ስትፈልጉ። እናቴ ጋር ትንሽ ይቀርባሉ። አባቴ ብዙ ጊዜ በጉልበትና በቁጣ ያምናል እና እናቴ ደግሞ ትንሽ ትራራለች። የእናት አንጀት አይደለ? ከዛ እናቴ ጋር መጣላት ጀመርኩኝ። በቃ የተወሰነ ወራት ያክል ከእናቴ ጋር መጣላት ጀመርኩ። በቃ ከዛ ተው ተመለስ፣ እኔ የፈለግከውን አደርግልሃለሁ፣ ምን ቸግሮክ ነው፣ ብር ሰጡክ እንዴ ምናምን ትለኛለች። እኔ ብር አልሰጡኝም፣ እኔ የገባኝ እውነት አለ ምናምን። ከዛ ለእናቴ ነግራት ጀመር። ይኸውልሽ ሙስሊሞች እኮ ማለት ነው ጠጋ ብዬ ወጥ ስትሰራ ምናምን እንደዚህ ኩሽና ምናምን ጠጋ ብዬ ይገርምሻል እኮ እናቴ እንደዚህ እንደዚህ ይላሉ እኮ ሙስሊሞች ታውቂያለሽ፣ ጥሩ ናቸው እኮ ክፉ እኮ አይደሉም ትለኛለች። ግን ከእድር ያባርሩናል ትለኛለች። እሷ ደግሞ ዞሮ ዞሮ የእድር ነገር ነው የሚያሳስባት ማለት ነው። መዳኑ አይደለም የሚያሳስባት፣ ስሟ ነው የሚያሳስባት። እና የወልደ ገብርኤል ልጅ ምን እባላለሁ ምናምን ብላ ታስባለች። ቤተሰቦቻቸው በጣም ኃይለኛ ቄሶች፣ ዲያቆኖች ምናምን ናቸው። እና ምን እባላለሁ ብለክ ነው ምናምን ነገር አለች ማለት ነው። ከዛም በኋላ በቃ እሺ ይሁን፣ አንተ እመን፣ ከአባትህ ጋር ግን አትጣላ፣ በቃ ዝም በል አለች። ከዛ እሺ አልኩኝ። ከዛም በኋላ የዝክር ማህበር ነበረ ቤት ማለት ነው። ከዛ በፊት ስገባ ሩጬ ምናምን ጆጉን ይዤ ኩባያ ብርጭቆ ይዤ ምናምን መሰክረው አንደኛ ቤት ውስጥ ነው የነበርኩ። ከዛ የዛን ቀን ገባሁኝና ብላ አሉኝ። እኔ አልበላም አልኳቸው። ለምን እንደውም አትበላው አሉኝ። አይ ይሄ ለጣዖት የተሰዋ ነው እኔ አልበላም አልኩኝ ማለት ነው። ምስር ወጥ ነው እኮ ብላ አሉኝ። አይ እኔ አልበላም አልኩኝ። ጠላ ጠጣ አሉኝ። በእስልምና ክልክል ነው ጠላ እንዳንጠጣ ተከልክለናል አልኩት። ከዛ አቤት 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 አንተ ይሄ ነው ሃይማኖት ማለት አለ አባቴ። የመጀመሪያ ቀን የዛን ቀን እንደዚህ አለኝ። ይሄ ነው ሃይማኖት ማለት አለኝ ማለት። ከዛ ፊት እንሰክር ነበረ እና የሆነ ሰክረን ሲያይል ምናምን ያው አንድም እምነቱ ላይም ዳህነቱ ረሳ ዘንድ አንድ ብርጭቆ ወይን ይጎንጭ ስለሚል ምንም ችግር አልነበረውም። ጠጫለች ትንሽ ትንሽ እና ይሄ ነው እምነት ማለት አለኝ ማለት ነው። ከዛ በጣም ደስ አለኝ። ከዛ እና ሙስሊሞች እነ ሸምሱ ምንም መጠጥ አትጠጡም አለኝ። እነ ሸምሱ ነው የሚል፣ እነ ሸምሱ ምንም አትጠጡም አለኝ። አዎ መጠጥ አንጠጣም። ጫትስ አለኝ። ጫትም አይቃምም አልኩት። By the way እዚህ ጋር ሳልነግራችሁ የማልፈው ነገር ከዚህ በፊት አንድ ልጅ ምን ብሎ የነበር መሰላችሁ? ካፊር በነበርኩበት ሰዓት ሙስሊሞች ለምንድን ነው ጫት የምትቅሙት አልኩት። ወላሂ ላዚም ልጁ አሁን አለ ማለት ነው። ቲክቶክ ላይ live ካለው ላ share አድርግልኝ። ለምን እንደዛ እንዳለኝ አላውቅም። ወላሂ ምን አለኝ መሰላችሁ? ሙስሊሞች ግን ለምንድን ነው ጫት የምትቅሙት ስለው ነቢያችን ሰለላሁ ዐለይሂ ወሰለም በመንገድ ላይ እየሄዱ ቅጠሉን አገኙትና ቀንጥሰው ለሰሃቦች ሰጧቸው አለኝ። ወላሂ ያለኝን ነው ቃል በቃል ነገር። ቀንጥሰው ለሰሃቦች ሰጧቸው፣ ቃሙም አትቃሙም ግን አላሏቸውም አለ። ወላሂ እንደዚህ ብሎ ነገር ልጁ አንደኛ ጫት ቃሚ ነው። ከዛ እኔ ወላሂ እስልምና ላይ ጫት የሚፈቀድ ነበር የሚመስለኝ ማለት ነው። ከዛ ከሰለምኩ በኋላ በጣም ደነገጥኩኝ። ጫት ሁላ ሐራም ነው ማለት ጫት ቀርቶ ምንም ነገር ሐራም ነው ማለት ነው። ከዛ አሁን ሁላ ወላሂ ቁርአን ቅራ ነው አለው። ወላሂ አንተ ከኋላችን መተበለጥከን ይለኛል። ከዛ ያኔ ግን ምን ሆነክ ነው ያን ሀዲስ የነገርከን ስለው እባክህ እኛንም እኮ እንደዛ ብለው ነው ያሳሳቱን አገር ቤት አለኝ። ወላሂ ያው ጫቃሚ አድርገው አስቀሩን ይለኛል። ከዛ በእኛ በቃ በእስልምና አይቻልም እንደዚህ አይነት ነገር ስለው አይ ጥሩ ነው ከዚህ ከእስልምና ጥሩ ባህሪ ይዛሃል አለኝ አባቴ ማለት ነው። ጥሩ ስነ ስርዓት ይዛሃል። ከዛ በቃ ሀዲስ እየሰማሁ ከዛ ደግሞ መድረሳ አስገቡኝ። ቃል የገቡልኝ ሰዎች በቃላቸው ተገኝተው መድረሳ አስገቡኝ። ከዛ ቁርአን መቅራት ጀመርኩ፣ ሀዲስ ምናምን መማር ጀመርኩ። ከዛ ሁሌ ደግሞ ጀለብያ ለብሼ ነበር የምንቀሳቀሰው። በጣም ደስ ይለኛል። አሁንም ጀለብያ መልበስ በጣም ደስ ይለኛል። ከዛም በኋላ እናት ስለማክበር አባት ስለማክበር ከዛ በፊት እንደዚህ አይነት ነገር አልነበረም ምናምን ነገር የሆነ አንዳንድ ገደብ የምናልፋቸው ነገሮች ምናምን ነበሩ። ያው ቤተ እምነትም ላይ በእንደዚህ አይነት ነገር ብዙም አትማሪ። ከዛ ስለ እናት ሀቅ እናት የጀነትን በር እንደምትይዝ ምናምን ሲነገር ስሰማ ምናምን በጣም በቃ እደነግጥ ጀመር። ከዛ ለእናቴ ያለኝን በቃ አክብሮት ምናምን በጣም ጨመርኩ። ለአባቴም እየሰደበኝም ሊማታም ሲሞክር ምናምን ዝም ማለት ምናምን ስጀምር አባቴ በእኔ በጣም ይሳብ ጀመረ። ከዛ እስኪ ስለ እስልምና ስለ አዛብነቱ ተውና ስለተማርከው ጥሩ ነገር ለታናናሾች ካስተምራቸው ይለኛል አባቴ ማለት ነው። ከዛ እሺ ምናምን ነገር ብዬ ለታናናሾቼ አደብ አስተምራቸው ጀመረ። ከዛ ስለ እስልምና አስተምራቸው ጀመረ። ከዛም በኋላ ታናሽ እህት አለኝ፣ ሁለት ታላላቅ እህቶች አሉ። ከዛ እነሱም ማስተማር ጀመርኩኝ። ከዛ እንደዚህ እንደዚህ ብትሆኑ፣ ከዛ ይኸውልሽ ገዳም ሄደሽ ያመጣሽው ነገር የለም። አንዷ እህቴ ደግሞ ያማት ነበር እና ገዳም ለገዳም ትዞራለች። ገዳም ለገዳም ስለተንከራተትሽ ምንም የምታመጪው ነገር፣ እሷ ራሱ መሯታል። በቃ ቄሶች እንደዚህ ሲሏት እንደዚህ አርጊ፣ እዚህ ገዳም ሂጂ፣ አባ እንትና እንደዚህ ይነግሩሻል። ስልችት ብሏታል፣ ምር ብሏታል ማለት በቃ ገንዘቧን የጨረሰችው በቃ በእንትን ነው ማለት ነው። በቃ ገዳም ለገዳም በመዞር ምንም ያመጣችው ውጤት የለም ማለት ነው። እሷ ራሱ ሆድ ብሷታል ማለት ነው። ከዛ ትንሽ ዳዋ ሳረግላት እሰልማለሁ አለችኝ። ወላሂ ከዛ እሰልማለሁ አለችኝ። ከዛ ወላሂ አልኳት፣ አዎ እሰልማለሁ አለችኝ። በቃ አንቺ ከሰለምሽ እኔ ወላሂ ሂጃብ እገዛልሻለሁ አልኳት። ከዛ ትገዛልኛለህ? አዎ በቃ ማሻአላ። ከዛ እሷንም መስጊድ ወስጄ ስልም ሁለት በይ ቤት ውስጥ ሁለት ሆነ። ከዛ እናት አባቴና ሶስት ቀሩ። ከዛ እነሱንም ማስተማር ጀመርኩኝ ማለት ነው። ከዛ እናቴ በጣም እየተሳበች መምጣት ጀመረች። ከዛ ደግሞ ጎረቤቶች ምናምን ቡና ጠጡ ምናምን ሲጠሩ ምናምን ነገር በእነሱ አንደበት እንዲነግሯት መንገድ ከፍት ጀመረ። ቡና ሲጠጡ ምናምን የእነሱ ወሬ አትቀመጭም። ስለዚህ ያው እንዲነግሯት ምናምን ትንሽ መንገድ ትከፍችና ቀስ እያሉ ይነግሯታል። ከዛ እናቴ አመለወርቅ ትባላለች። ብትሰልሚ እኮ ግን በጣም ነው ቆንጆ እኮ ነሽ፣ ሂጃብ ስትለብሺ ቆንጆ ነሽ። አንቺ ደግሞ ቀድሞውንም እንደው ከይር ስራ ያምርብሻል። ከይር ስራን ሁሌ የምትሰሪው አላህ ከይር ምንዳሽን እንዲመነዳሽ ከፈለግሽ ላይ ላይ ለላ በይ ይሏታል ማለት ነው። ከዛ እናቴ ማንገራገር ጀመረች ማለት ነው። በቃ ልቧ በጣም መሳብ ጀመረ። በቃ የኔንም አህላቅ ስታይ፣ እኔም መጥቼ ዳዋ ሳደርግላት ምናምን የኔንም አደብ ስትመለከት፣ ከዛ ሌሎቹ ደግሞ ከኔ ውጭ ያሉት ደግሞ አንድ ወንድም አለኝ። እሱን ስታየው ያስጠላት ጀመረ። በቃ እሱ መድኃኔዓለምን ይላል። በቃ ማታ ማታ መጥቶ ከዛ ምንድን ነው የጠጣኸው ዛሬ ምናምን ስትለው እሷም ዳዋ አደረግኩላት፣ እሷም እሰልማለሁ አለች። ከዛ እሰልማለሁ ምናምን ስትል የእሷ ግን ቀላል አልነበረም። እሷ እሰልማለሁ ስትል ምክንያቱም አባቴ ካፊር ስለሆነ ትዳር ውስጥም ስላሉ እንዴት ሊሆን ነው የሚለው ነገር በጣም አስጨነቀኝ ማለት ነው። ከዛ ሰፈራችን ላይ ሸህ ሁሴን የሚባሉ ነበሩ። ለእሳቸው ነገርኳቸውና ትንሽ ትቀራረብ ነበር ከእሳቸው ጋር በማህበራዊ ኑሮም ምናምን። እሳቸው መጥተው አስተማሯት በደንብ አድርገው በቃ ነገሯት ያለውን ነገር ምናምን ነገር። ከዛ ችግር የለውም እኔ ልጄን ስለምወደው እንደው እሱ ጀሀነም አይከተኝም እሱ ያመነውን አምናለሁ አለች ወላሂ። ከዛ እሺ አለች ወላሂ ችግር የለውም በቃ ይሁን እንግዲህ አንዴ ፈርዶብናል እንግዲህ እውነተኛም እኮ ሊሆን ይችላል ማለት ጀመረች እናታችን። እውነተኛም እኮ ሊሆን ይችላል ማን ያውቃል አለች። ይኸውና ምንም እንደው ዘከር ነውም ጸለይ ነውም ገዳምም ሄድ ነው ምንም ጠብ ያለ ነገር የለም ማለት ጀመረች ማለት ነው። ከዛ በቃ እሺ እቀበላለሁ በቃ እስልምና አለች። ወላሂ ወሰነች። ከዛ ግን አብረሽ መሆን አትችይም ከባለቤትሽ ጋር ተባለች። እሱ ነበር በጣም ከባዱ ነገር ማለት ነው። ከዛ እናቴ በቃ የሆነ ወላሂ አላህም በጣም ፈቅዶላት ነበረ። እኔም ደግሞ በቃ ሰልማ ማየት እፈልግ ነበረ። የሙስሊም እናቶች ከልጆቻቸው ጋር ሲሆኑ ሳይ ምናምን ጓደኞቼ ቤት አፍተር ሲጠሩኝ ሳይ ምናምን በጣም እቀና ነበር። ወላሂ ላዚም ብዙ ጊዜ ተደብቄ አልቅሻለሁ። ወላሂ ላዚም በቃ አላህ ለእነሱ ሂዳያ እንዲሰጣቸው በጣም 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 ሲበዛ ለምኛለሁ፣ አልቅሻለሁ። ከዛ እናቴ በቃ የመጣው ይመጣል እሰልማለሁ በቃ እኔም አለች እከተላለሁ የልጄን መንገድ ከልጆቼ ጋር እኖራለሁ፣ ልጆቼ ያስተዳድሩኛል፣ ከፈለግክ አንተ መሄድ ትችላለህ አለችው አባቴ። ከዛ አባቴ ደነገጠ እንደዚህ ሲባል ማለት ነው። እንዲህ ስንት ዓመት 30 ምናምን ዓመት በትዳር ኖረን እንደዚህ ትያለሽ እንዴ? እድሩ ያን ሁሉ ዘክረን ይኸው የቀብር ወረቀት እንትን የምንከፍለው አስራት በኩራት የምናወጣበት ምናምን ነገር አላት። ይሄ ሊሆን አይገባም ምናምን። አይ አብዳለች፣ ልጆች አበዷል እና አባቴ ቄሱንም ጠራቸው፣ የነፍስ አባቱን ጠራቸው፣ መጡ አስተማሩ ምናምን ነገር። ከዛ እናታችን አይ እንግዲህ እርሶ ሰው አርፈው ይቀመጡ አለቻቸው እናቴ። እኛ እንግዲህ ያመናውን አምነናል። እንግዲህ ቤቱን ያው ለጋራ ነው የምንጠቀመው፣ መጥተው ከፈለጉ ጸበል ይርጩ፣ እኛ እዛ ክፍል እንሰግዳለን አለች እናታችን ማለት ነው። በቃ እዛው እንሰግዳለን። ከዛ አባታችን በዛ ተናዶ መሳደብ ጀመረ መሳደብ ጀመረ። እናንተ እስላሞች ይላል። እኔና እናቴን ትዳሩም አደጋ ላይ ወደቀበት። ከዛ የስንት ዓመት ትዳር ሊፈርስ ነው በቃ ብሎ ቤተሰብ በቃ ዘመድ አዝማድ ሽማግሌ የተባሉ ተጠርተው ከዚህ እብደትሽ ተመለሺ ተባለች። እናታችን ከዚህ እብደትሽ ተመለሺ፣ ልጆቹ አሕዛብ ሆኑ። ልጅሽ ያው በየመንገዱ እየጮኸ ነው ፕሮቴስታንት ሆኖ፣ ይሄኛው ደግሞ እስላም ሆኖ ያው ቀሚስ ለብሶ ውን ውን እያለ ነው። ስለዚህ አደብ ግዢ አሏት እናቴ። እዛ እናቴ አይ አይሆንም አለች። ጭራሽ እናታችን ደግሞ ወደ ወሎ አካባቢ ነበረች ማለት ነው። እና ያው ወሎ አካባቢ ደግሞ ታውቂያለሽ mixed ነው እና የተወሰነ hint ኡ ነበራት፣ ማለትም ትልቅ ሰዎችን ታውቃለች ምናምን በዛ በዚህ ብቻ የሆነ ታሪኩ hint ኡ ስለነበራት ምናምን ነገር። ከዛ አይ አይሆንም አለቻቸው። በቃ አይ የልጅን መንገድ ይዣለሁ፣ እኔ እንደው ቀድሞ ይታየኛል አለች። ወላሂ እንደው ይታየኛል አለች። ወላሂ ኢንሻአላህ live አስገባታለሁ አንድ ቀን አይቀርም። ወላሂ በሚገባ ወላሂ ለአዚ። ከዛ እኔ ችግር የለውም የልጅን መንገድ እከተላለሁ አለች። ከዛ አባቴ ይፋታለሁ አለ፣ ከእሷ ጋር ፍቺ ይፈጽማለሁ አለ። ተፋቱ፣ ከእናቴ ጋር ተፋታ። ተፋቱና እሱ ቤት ለየ፣ ወደ ሌላ ቦታ ሄደ፣ ቤት ለየ። ከዛ ብዙ ሽማግሌ ተላከበት ምናምን እንዲመለስ ምናምን። እሷ እስላም ሆና እኔ ክርስቲያን ሆነን አብረን አንኖርም አለ። ከዛ ስለ እስልምና ምናምን እኔ ሳስተምረው ምን አለኝ፣ ስለ ሞትክ ታስባለህ እንዲህ አልኩት። የሆነ ቀን ላይ ስለ ሞትክ ታስባለህ እንዲህ አባቴ፣ ስትሞት እኮ እንደዚህ እንደዚህ ነቢያችን ሰለላሁ ዐለይሂ ወሰለም የቀብር ጥያቄ የሚባል አለ። ስንቱን ቀብረን የለ እንዴ ታውቅ የለ እንዴ? አብረን እንኳ አጎታችንን የቀበርነው እኛ ነን እና ቀብር እንኳ እዛ አስተኝተነው ስንወጣ ትዝ ይልካል። አንተም እኮ ነገ እንደዛ ትተኛለህ ምናምን እያልኩ እነግረው ጀመር። ከዛ እኔ እስላም ሆኜ በክብር ከምቀበር ክርስቲያን ሆኜ ቆሻሻ ገንዳ ብጣል ይሻለኛል ይለኛል። እንደዚህ ሲለው በቃ እንደዚህ ሲል በጣም ደነግጥና ምናምን በቃ እኔ ለእሱ አልሰድም። ከዛ በጣም ይጠላን ጀመር ማለት ነው አባታችን። ከዛ ምራቁን ይተፋል ስለ እስልምና ምናምን ስናወርበት ምናምን ብሎ በጣም በቃ የሆነ ጸያፍ ቃላቶችን ምናምን ይጠቀም ጀመር ምናምን። ከዛ በቃ አባታችን ማግለል ጀመርን ማለት ነው። በቃ እንዲሁም የቤት ውስጥ የሃይማኖት freedom ነበረ ምናምን አስጀመርን። በቃ የሃይማኖት freedom አስጀመርን። ከፈለገ የሰራው ቤቱ ነው መጥቶም መኖር ይችላል፣ ካልሆነ ግን የራሱ ጉዳይ አለች እናቴ። ከእሱ ጋር ግን ያልነካካም ሙስሊም እስካልሆነ ድረስ አለች። ከዛ ሁለተኛዋ እህቴ አረብ ሀገር ነበረች። እሷም ስትመጣ ተቀበልናት። ጭራሽ እሷ ደግሞ ትንሽ አረበኛም ትችላለች። ረመዳን ወቅት ነበረ። ከዛ በቃ ዲሽ ላይ የሚከፈቱ ቻናሎችን ታሳየን ጀመር። ይህ ሳኡዲ ካንፉር የሚል ቻናል ነበረ። መካ እነሱ ደይስ ምናምን ነገር እንትን ሲሉ ምናምን ነገር እነሱን ትከፍትልን ጀመር። ከዛ በጣም ደስ ይለን ጀመር ምናምን በቃ እኛ የሞቀ ኑሯችንን ጀመር። እናታችን ይዘን ስራ እንሰራለን። አልሐምዱሊላህ ጥሩ ገቢ ያለን ሰርተን እናታችንን እንካድማታለን። እህቶቼም ጎበዝ ናቸው። እናቴ ስራ የላትም፣ የቤት እመቤት ናት። አባቴ ግን ስራ ነበረው። የአባቴን እጅ ጠብቅ ነበር እናቴ። ከዛ አባቴ ግን ብቻውን ወጥቶ ምናምን ነገር በስተርጅና አገባለሁም ብሎ መዳከር ጀመረ የተወሰኑ ወራቶችን ያክል ምናምን አልሆነለትም። ተመልሶ መጣ ቤት። ተመልሶ መጣና እንዳትደርሽብኝ አልደርስብሽም፣ ድስት ለይተን አንድ ቤት እንኖራለን አለ። ከዛ ኑር የራስህ ጉዳይ አለችው እናታችን። እኔ ልጆቼን ይዣለሁ። ደስ አላት። በቃ ማታ ማታ ረመዳን ነው እኛ እንሳሳቃለን ምናምን። እሱ ብቻውን ቤት ውስጥ በሩን ዘግቶ ቤት ውስጥ ምናምን መጽሐፍ ቅዱስን ያነባል፣ ዳዊቱን ምናምን መዝሙር ይከፍታል። ከዛ በዚህ መሀል በቃ እንትን ማለት ጀመር። ከዛ የኛ እንትን ይስበው ጀመር፣ የኛ ፍቅር ምናምን ይስበው ጀመር ማለት ነው። ከዛ እኔ ወላሂ እኔ በምን መንገድ እንደሆነ አላውቅም። እኔ ወላሂ ላዚም ለእኔ ራሱ እስካሁን ድረስ ተአምር ነው። አላሁ አለም። የሆነ ቀን ከውጭ ስንመጣ ከእናታችን አጠገብ ቁጭ ብሎ አባታችሁ ሊሰልም ነው ስትለን ነው እኔ የሰማሁት። ወላሂ ላዚም ደነገጥኩኝ እኔ ማለት ነው። ከዛ አባታችሁ እኮ ሊሰልም ነው አለች። ከዛ እኔ አላመንኩም፣ ደነገጥኩኝ። እናቴ ምን እንዳለችው አላውቅም። ወላሂ ነው የምልሽ። ሊሰልም ነው እስልምና ሊቀበል ነው ምናምን አለች። ደነገጥኩኝ፣ እኔ አላመንኩም፣ ፈነጠስኩኝ። ጠየቅኩት እሱንም ደጋግሜ ወላሂ ፎቶቸውን እራሱ አውጠዋለሁ። ጠየቅኩት ደጋግሜ እውነትህን ነው አልኩት። አሰፋ ጌጤ መኮንን ይባላል። አሰፋ ጌጤ መኮንን ተፈራ ይባላል። ከዛም በኋላ አዎ በቃ ልቀላቀላችሁ ነው እንግዲህ አብረን ሾርባ ልንጠጣ ነው አለኝ። እንደዚህ ነው ያለው ማለት ነው። ከዛ እኔ በጣም ወላሂ በጣም ደስ አለኝ ምናምን ነገር። ከዛ አንዷ እህቴ ልታገባ ነበረ። አንዷ እህቴ ልታገባ ነበረ። የእሷ ኒካ ፕሮግራም ላይ አባቴ ሻሃዳ እንዲይዝ ተደረገ። አባቴ ሻሃዳ እንዲይዝ ተደረገ። ከዛም በኋላ መሐመድ ተብሎ ስም ወጣለት እዛው ላይ ማለት ነው። እዛ በጣም ደስ አለኝ ማለት ነው። ወላሂ ከጨለማው መንገድ ወደ ብርሃን አመጣን ማለት ነው። ከዛ ወንድማችን መጥቶ በቃ እናንተ ጫት ቃሚ ልትሆኑ ነው ምናምን ማለት ጀመረ። ታላቅ ወንድማችን ማለት ያው አግብቶ ወጥቷል። የራሱን ኑሮ ነው የሚኖረው። ከዛ እሱ አሁን ፓስተር ሆኗል። By the way ፓስተር ሆኗል። Mercy Chapel Church የምታውቁት ከሆነ አገልጋይ ነው። Post አደርግላችኋለሁ የእሱ አማኞች ካላችሁ በዚህ አጋጣሚ ጎበዝ አገልጋይ ነው። እስከ ውጭ ሀገር ድረስ ሄዶ ያገለግላል። ያሬድ አሰፋ ይባላል። እኔ ረቂቅ አሰፋ እባላለሁ። ከዛ ቤት መጥቶ ምናምን መጮህ ጀመረብን። ከዛ በቃ እስላም ሆናችሁ እናንተ ምናምን፣ ከዛ ለሾርባ ስትሉ ነው የሰለማችሁት ማለት ጀመረ ታላቅ ወንድማችን ማለት ነው። የክርስቶስን የእግዚአብሔርን ቃል አታውቁም ማለት ነው። ከዛ እናታችን ደግሞ መልስ ትሰጠዋለች። አይ እናንተ ኢየሱስን ተከትላችሁ ገነት ትገባላችሁ፣ እኛ አላህን ይዘን ጀሃነም እንገባለን። ቻው በቃ መንገዳችን ተለያይቷል፣ የራስ ጉዳይ ትለዋለች። በቃ እዚህ ቤት መተህ ሁለተኛ እንደዚህ አይነት አስተምህሮ እንዳትልብን በቃ ውጣልን አለችው። በቃ አትምጣ ከፈለክ እዚህ ቤት አለችው። ከዛ ወንድማችን ማግለል ጀመረ። Still እስካሁን ድረስ ከቤተሰባችን ጋር ቀረቤታ የለውም። የብላኔ ነው በቃ ይደውላል። ሰላም ናችሁ እንዴት ነው ምናምን ነገር በቃ በክፉ በደጉ ምናምን ነገር ምናምን ወይ እናታችን አመም ካደረጋት ምናምን ሄዶ ያያታል ምናምን። ከዛ በዘለለ ግንኙነታችን በጣም ተቋርጧል። እሱ አባታችንም ከሰለመ በኋላ ቤተሰቦቻችን ያው ከእድር ምናምን ራሱ ተገለው ነበረ። ከእድር ራሱ አገልሏቸው የክርስቲያን እድር ነበረ ምናምን። ከቤተ ክርስቲያንም ወጣን። የቀብር ምናምን ቆጠቢው ምናምን ነበር። አስራት በኩራት ምናምን መታወቂያ ነበር። ወይ ብላ ማርያም ቤተክርስቲያን፣ ሚካኤል ቤተክርስቲያን፣ ፋኑኤል ቤተክርስቲያን። ከኢብራሂም ጋር by the way አንድ ሰፈር ነን። ኢብራሂምን ካወቅሽው አውቀዋለሁ እኔ በአካል፣ እሱ አያውቀኝም እንጂ። ኢብራሂም ቲክቶክ ላይ ኢንሻአላህ አስታውሰዋለሁ፣ አንድ ቀን አስታውሰዋለሁ። I think አንዳንድ ቤተሰቦችን ሳያውቃቸው አይቀርም እሱም። እና ከዛ ሁሉ ወጣን ምናምን። ከዛ አቅራቢያችን መስጊድ ነበረ፣ እዛ ሄጄ አናገርኳቸው። ከዛ አናገርኳቸው። ከዛም በኋላ እድር እኛ ጋር አለ፣ እኛ ጋር ተቀላቀሉ አሉ። ተቀላቀሉ። ከዛ የእናቴንም የአባቴንም መስለም ሲሰሙ የመስጊዱ ጀማ መተን ካልዘየርናቸው አሉ። ከዛ በጊዜው ምናምን መጡ። የሆነ ቀን በጊዜው መጡ ምናምን ነገር፣ ጁምዓ ለታ ነው። ጁምዓ ለታ መጡ ምናምን ነገር፣ ዱዓ ተደረገልን ምናምን፣ አንዳንድ ነገሮችን አስተማሩን። ከዛ አባታችን መጥቶ እንዲማር መስጊድ አደረጉ። ያው እድሜው የገፋ ስለሆነ መጥቶ እንዲማር፣ እናታችንን ደግሞ አንዲት ልጅ እዛው ሰፈራችን አለች። እኔ መጥቼ እናታችሁን ቁርአን አቀራታለሁ እናንተም በርቱ አለች። የሁሉንም መስቀል ሰባስበን ጣል ነው እንዳለ ጠቅላላ ማለት ነው። Still እስካሁን ድረስ ወላሂ አላህ ሻሂዴ ነው፣ ረበል ዓለሚን አይለመነኝ፣ ከቤተሰቦቻችን ከዘር ማንዘሮቻችን ጋር ቁርጥርጥ እንዳለን፣ ቁርጥርጥ እንዳለን ማለት ነው። እኛ አላህን ይዘናል፣ ትክክለኛውን መንገድ ይዘናል። ሀታ አንዲት ነገር ዲናችን ላይ ወላሂ እንቅፋት የሚሆን ካለ ወላሂ ከህይወታችን ይወጣል። ካላስ እነሱ የራሳቸውን መንገድ ይዘዋል፣ እኛም የራሳችንን መንገድ ይዘናል። ወላሂ ከቤተሰቦቻችን ጋር እስካሁን ድረስ ቁርጥርጥ እንዳለን። በዚህ አጋጣሚ አንድ ነገር ልንገራችሁ። ልደታ አካባቢ አንድ ካፌ ከሰለምን በኋላ የአክስቴ ልጆች ከአክስቴ ጋር አንድ ወንበር ላይ ቁጭ ብለው እኔ ከጓደኞቼ ጋር እያየኋቸው ሰላም አንልም ብለውኝ ተላልፈናል። ወላሂ የዚህን ያክል ማለት ነው ያገለሉን ማለት ነው። የዚህን ያክል ያገለሉን። አልሐምዱሊላሂ ረቢል ዓለሚን ማለት ነው። አልሐምዱሊላሂ ረቢል ዓለሚን አይቆጨንም። ወላሂ ለአዚም ሀታ አንድ ነገር አይቆጨንም። ከቤተሰቦቻችን ጋር ተቆራርጠናል። ሰርግ ብንደግስ አምስት ስድስት ሆነን ነው ወላሂ ቤተሰባችን እዛቸው አካባቢ ያለ ነው ተሰብስበን የምንደግሰው። ከሰለምን በኋላ ያፈራነው ሀታ ወላሂ ላዚም ሀታ የምነግራችሁ ነገር አንድ አጎታችንም ነበር፣ ወላሂ አልነገርኳችሁም። አንድ አጎታችንም ነበረ። ድሮ የደርግ ወታደር ነበር ምናምን፣ ይጠጣል ቤት ውስጥ ምናምን ይበጠብጥ ነበር ምናምን ምናምን ነገር። እኛ ከሰለምን በኋላ እናቴን በጣም ስለሚወዳት እናቴ ልብሱን ታጥብለት ነበር ምናምን ምናምን ነገር። እሱ አደራሽን ከሞትኩኝ እኔ ጣረሞት ላይ ከሆንኩኝ አንቺ የምትይውን ብለሽ እንትን በይኝ ይላት ነበር። አንቺ የምትይውን ብለሽ በይኝ ይላት ነበር። ወላሂ ላዚም። ከዛ እሱ ሲሞት ቀብር ወላሂ ያው ይህ ሁሉ ሰው 500 ሰው ባለበት ነው የምናገረው። ቀብር ሄደን የቀበር ነው ለስድስት ነው፣ ለስድስት፣ ለስድስት፣ ላህዲ ለመጀመሪያ ጊዜ ገብቼ ያስተኛሁት እሱን። ቤተሰቦቻችን መጥተው ከአንገት በላይ ወላሂ ቤት ውስጥ አንገባም ብለው ማለት ነው። ሀቂቃ ማለት ነው። እኔ ነኝ ያለ መጥቶ እዚህ ጋር ይናገረኝ ማለት ነው። መጥተው ውስጥ አንገባም ብለው ከሩቅ ሆነው የቀበር ነው። እኛ ስንቀብር ጭራሽ እነሱ አልመጡም ማለት ነው። ከዛ ማን ይባላል መሰላችሁ? ካወቃችሁ ትነግራችኋለሁ። አየር ጤና ብሪጅስቶን ጎማ ባለቤት እሱ ነው መኪና ይዞ መጥቶ ጅናዛው የተጫነው በእሱ መኪና ነበረ። አህለል ከይር ነው እሱ። እና አየር ጤና አንሷር መስጂድ ጀማዎች አሉ እና እነሱ ጋር እኔ እዛ እማር አካባቢ እማር ስለነበር ምናምን የማውቃቸው ልጆች ነው መኪና ሰጡን ምናምን። አንዳንድ ልጆች ከጎናችን ነበሩ። ቤተሰብ ግን አምስት ሆነን አጎታችንን ቀበር። መላው ቤተሰብ እንዳለ አግሎን ማለት ነው። በቃ እርቆን ማለት ነው። ስንሰልም የሆነ በቃ ነገር ውስጥ የገባን የመሰላቸው በቃ የሆነ አይሆኑ እምነት ውስጥ ምናምን የገባን የመሰላቸው ማለት ነው። ከዛ ለወንድማችን ወንድማችን ነው ራሱ ደውሎ የነገራቸው። እኛ አንናገርም ማለት የራሳቸው ጉዳይ አንናገርም ማለት። ከዛ የሰፈር ሰው እንደውም ምን ማለት ጀመረ፣ አጎቴ ሲሞት ሲያዩ ምናምን ነገር ያው እሳቸው ምናምን ማለት ጀመሩ ማለት ነው። እስላም ያው እስላም ሆነዋል፣ ማህበር መደገስ ትተዋል። በፊት የሚካኤልንም የመድኃኔዓለምንም ይደግሱ ነበረ። እናቱም ጎበዝ ነበረች፣ ወገቧን አስራ ነበር የምትደግሰው። ገንዘቤን አትል ጉልበቴን አትል። አሁን ግን ይኸውና እሱንም ትታለች። ይኸው እስላም የሚሉት እምነት ውስጥ ገብታ የተጨመላለቀች ነው። ገና ምን አይታ ገና የማይመጣባት መዓት የለም ይላል ቤተሰቡ ማለት ነው። እኛ አይሞቀንም አይበርደንም ማለት ነው። አጎታችን ሲሞት አምስት ሆነን ወስደን ቀበር ነው። ሀዘናችንን ቁጭ አለን። ዘመድ አዝማድ የተባሉት ከተቀበረ በኋላ ምናምን ነገር በእጃቸው ቦርሳቸውን ይዘው ሽቅርቅር ብለው መጥተው ምናምን ነፍስ ይማር ጌታ ኢየሱስ ነፍሱን ትቀበለው እመቤቴ ባጸደ ነፍሱ ታስበው ምናምን ነገር ብለው ተልጠውብን ሄዱ ማለት ነው። እስካሁን ድረስ ህብረት የለንም። እህታችንንም ስንድራት by the way ታላቅ አሊም ነው ያገባችሁ እህታችን ሀገራችን ላሉ የተባሉ አሊም ነው ያገቡት። አላህ ደግሞ ዲነል ኢስላም ላይ ትልቅ ዋጋ ሰጠን ማለት ነው። ትልቅ አሊም ነው ያገባችሁ። ስማቸውን ብጠራ ታውቋቸዋላችሁ። ዩቲዩብ ላይ ዳዕዋ ያደርጋሉ። እና በእሳቸው በኩል ያለው ቤተሰብ ነው በቃ በብዛት መጥቶ የእህታችንም ሰርግ ራሱ የተደረገው በእኛ ቤተሰብ በኩል ምናምን ነገር የለም ማለት ነው። እና even ሽምግልና ራሱ ምናምን የመስጊድ ኢማሞች ምናምን ነበር የተላኩት ምናምን ነገር። ኒካ ስትታሰርም አባቱ አኩርፎ ስለነበር በሰዓቱ በቃ ወኪል ሆኖ የቀረበ ምናምን አልነበረም ራሱ በሰዓቱ። ያው ዝም ብሎ እንደ አጎት ምናምን የሰፈር ሰው እዛ የምናውቃቸው ሸህ ሁሴን የሚባሉ ነበሩ። እሳቸው ምናምን አላህ ከይር ሰው አያሳጣሽ ነው። ብቻ ይህን ይመስላል የኛ። ከዛ መጨረሻ ላይ ግን ለእናቴ ምን ይላት ነበር? እኔ ከሞትኩኝ አደራሽን አሁን አንቺ የምትይውን ይሄ ላይ ላይ ለላ ነው የምትይው ይላት ነበር። እሱን አስብለሽኝ እሞታለሁ ይላት ነበር። እንዳለችው ግን ወላሂ እንደዛ ነው የሞተው። ሙስሊም መቃብር ወስደን ቀበር ነው።